عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل። ለእንዲህ አይነት ለስምንት አይነት ሰዎች ነው ዘካ የሚሰጠው። ልብ ብላችሁ ተአዳምጡ። إنما الصدقات አለ አምላካችን አላህ። الصدقة هنا الزكاة، الزكاة نوع من أنواع الصدقة. الصدقة يعني عام والزكاة خاص، وهي نوع من أنواع الصدقة. قال النبي صلى الله عليه وسلم عنها: هي صدقة تؤخذ من أغنيائهم فترد إلى فقرائهم። ከሀብታሞች ተወስዶ በየዓመቱ ለድሃዎች የሚሰጥ የሆነ የስጦታ አይነት ነው። ይህን ዘካ ሁሉም ነቢያቶች ይፈጽሙ ነበር። ምክንያቱም አምስቱን የእስልምና ዋና ዋና መሰረቶች ሁሉም ነቢያት ይፈጽሙ ነበር፣ ግዴታ ነው። ለምሳሌ ዒሳ ወይንም ኢየሱስ አምላካችን አላህ ስብሐነ ወተዓላ ለእስራኤል ልጆች ነቢይ አድርጎ በላከው ጊዜ ዘካን እንዲሰጥ አዞት ነበር። ኢየሱስ ስለ ራሱ ምን አለ? وأوصاني بالصلاة والزكاة፣ አምላኬ አላህ ለእርሱ ብቻ እንድሰግድለት አዞኛል፣ ዘካንም እንድሰጥ አዞኛል አለ። አመታዊ ምጽዋት ማለት ነው ዘካ ለድሃዎች የሚሰጥ። እሺ፣ ለስንት አይነት ሰዎች ነው የሚሰጠው? ለስምንት አይነት ሰዎች። አላህ ቁርአን ላይ ሱረት ተውባ ምን አለ? إنما الصدقات አለ። ዘካ የሚገባቸው ሰዎች፣ መስለም የሚፈልግ ሰው አለ። እሺ፣ አንዴ ሰዎች ላስወጣና ከመጀመሪያ ላይ ያላችሁ ከይቅርታ ጋር ላስወጣችሁ ነው። እሺ፣ ስለ ዘካ እንቀጥላለን። እስከዚያ ድረስ መስለም የምትፈልገው ሰው መላክ ይቻላል። እሺ፣ ወይንም አንድ ቁጥርን ጻፍልኝ አስገባለን። ሌሎቻችሁ አትላኩ። እሺ፣ አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ስለ ዘካ ስለሚሰጣቸው ሰዎች ሲገልጽ ኢነማ ሰደቃቱ ሊልፉቀራ፣ ዘካ የሚገባቸው ሰዎች ለድሃዎች ነው አለ። መጀመሪያ ፉቀራ ማለት ድሃዎች ማለት ነው። ቀጥሎ ወልመሳኪን፣ አሁንም ለድሃዎች አለ። ፈቂርና ምስኪን ወደ አማርኛ ሲተረጎም ድሃ ድሃ ነው። ግልጽ ነው። ፈቂርም ድሃ ነው፣ ምስኪንም ድሃ ነው። ነገር ግን ፈቂር የሚለው ከሚስኪኑ ለምን ተቀደመ? ፈቂር የሚባለውስ ምን አይነት ድሃ ነው? ምስኪን የሚባለውስ ምን አይነት ድሃ ነው? ፈቂር የሚለው ከሚስኪን ከሚለው ለምን ተቀደመ? ምሳሌ ልስጣችሁ። ምስኪን የሚባለው ወይም ፈቂር የሚባለው፣ የመጀመሪያው ፈቂር የሚባለው ለቀን ጉርሻው ሊለምን ወጥቶ የሚበቃውን እንኳን አግኝቶ ያልተመለሰ የሆነ የድሃ አይነት ማለት ነው። አንደኛ ይሄ ነው። ምስኪን የሚባለው ደግሞ የቀን ጉርሻውን ለማግኘት ለመለመን ወጥቶ የሚበቃውን አግኝቶ የተመለሰ የድሃ አይነት ማለት ነው። አሁን ገብታችኋል አይደለ? እነዚህ ናቸው። ፈቂር የሚባለው የቀን ጉርሻውን ለማግኘት ወጥቶ የሚበቃውን እንኳን ሳያገኝ የተመለሰ፣ ምናልባት ትንሽ አግኝቶ ሊሆን ይችላል። ነገር ግን አትበቃውም። እንዳውም ሙሉ በሙሉ ሳያገኝም ሊሆን ይችላል። የዚህ አይነት ነው በጣም ድሃ የሚባለው። ምስኪን የሚባለው ደግሞ ከእርሱ የተሻለ የድሃ አይነት ነው። ምን አይነት ነው? የቀን ጉርሻውን ለመለመን ወጥቶ ቢያንስ የሚበቃውን አግኝቶ የተመለሰ የዚህ አይነት ነው። እና አንደኛ ፈቂር፣ ሁለተኛ ምስኪን። ወልዓሚሊነ ዐለይሃ፣ ሶስተኛ ዘካ የሚገባቸው አካሎች በእርሷ ላይ የሚሰሩ፣ በዘካ ላይ የሚሰሩ እነማን ናቸው? እነዚህ ገንዘብን የዘካን ገንዘብ የሚሰበስቡ ማለት ነው። ለምሳሌ በአንድ ሰፈር ሊሆን ይችላል። ዘካ የሚሰጡ ሰዎችን በየዓመቱ ይሄዱና ወይ ቢሮ ከፍተው ሊሆን ይችላል፣ እንደዚህ ይሰበስባሉ። የእነዚያን ሰብስበው ለድሃዎች የማከፋፈል ስራ የሚሰሩ ሰራተኞች፣ እነዚህ ከየት ነው የሚሰጣቸው? ከዚያው ከዘካው ብር ይገባቸዋል። ግልጽ ነው አይደለም? ወልሙአለፈቲ ቁሉቡሁም ማለት ቀጥሎ ልባቸው ለሚለማመድ ይላል። ይህ ማለት አዲስ ለምሳሌ ወደ እስልምና ለመጡ ሰዎች፣ እነዚህ ሰዎች ምናልባት መገለል ደርሶባቸው ሊሆን ይችላል። ገንዘባቸውን ተነጥቀው ሊሆን ይችላል። የሚረዳቸው ላይኖር ይችላል። እነዚህ ዘካ ይገባቸዋል አለ አምላካችን አላህ። ስለዚህ ስጧቸዋል። ልክ እንዲሁ ለእስልምና ጥሩ አመለካከት ያላቸውና እስልምናን መገንዘብ ለሚፈልጉ አካሎች፣ ግልጽ ነው አይደለም? ለእነዚህም ራሱ እስልምና ምን ያክል ለሰዎች አዛኝ እንደሆነ፣ ለተቸገሩ ሰዎችን መርዳት ላይ የተመሰረተ እንደሆነ ይገነዘቡ ዘንድ ይበልጥ ለእስልምና ጥሩ አመለካከት እንዲኖራቸው ለእነዚህ ራሱ መስጠት ይቻላል ማለት ነው። ወፊ ሪቃቢ አለ ቀጥሎ፣ እንዲሁም ደግሞ አሪቃብ ማለት ከባርነት ቀንበር ራሳቸውን ማላቀቅ ለሚፈልጉ ባሪያዎች። በድሮ ዘመን የባርነት ዘመን ነበር። ግልጽ ነው። ያ ባሪያ አለቃው ምን ብሎታል? ለምሳሌ 50,000 ብር ሰርተህ አምጣና ከባርነት ቀንበር ራስህን ማላቀቅ ትችላለህ ይለዋል። ግልጽ ነው አይደለም? እዚያ ይህ ሰውዬ ያችን 50,000 ብር ለማግኘት ብሎ እየፈለገ አገኘ ነው። ዘካ ገንዘብ ይገባዋል ለዚህ። ሱብሓነላህ። ከዚያ ከባርነት ቀንበሩ ለማላቀቅ እርሱን መስጠት ይቻላል ማለት ነው። እሺ፣ አንተ ሰው ሰማነህ እኮ ምን ጉድ ነው ይላል አባታችን። ዙምራ ዙምራ ዘመንካት ኦፍ ዘመንካት። እሺ፣ ከዚያ በኋላ ምን አለ አላህ ስብሓነሁ ወተዓላ? وفي الرقاب والغارمين وفي سبيل الله وابن السبيل። ሌላው ደግሞ ብድርተኞች፣ ብድር ያለባቸው ሰዎች፣ ለምሳሌ ብድር ያለበት ጎረቤትህ ሊኖር ይችላል። እርሱ ሰውዬ ዘካ ልትሰጠው ይገባል ማለት ነው። ብድር ያለባቸው ሰዎች ዘካ ይገባቸዋል። وفي سبيل الله ደግሞ እንዲሁ በአላህ መንገድ ላይ ለሚታገሉ ሰዎች፣ ግልጽ ነው አይደለ? المجاهدين يعني في سبيل الله። وابن السبيل እንዲሁም ደግሞ ለሙሳፊሮች፣ ገብታቸዋል አይደለም? የመንገድ ልጅ ማለት ያኔ ሙሳፊር፣ ለምሳሌ አዲስ አበባ ነህ እንበል፣ ወደ አፋር ክልል ልትሄድ ብለህ ወሎ ላይ አረፍክ፣ ማረፊያ የለህም፣ መጠጊያ የለህም፣ አገኘንህ የዛኔ ለዚህ ሰውዬ ዘካ መስጠት አለባችሁ አለና አምላካችን አላህ፣ የሚጠጋበት የለምና። ይህ ነው። እነዚህ ናቸው ስምንት አይነት ሰዎች ዘካ የሚሰጣቸው። ለአጠቃላይ ከዘካ ምን እንገነዘባለን? ዘካ እንደምታውቁት ሶስተኛው የእስልምና መሰረት ነው። ግልጽ ነው። እስልምና ሌሎችን በመርዳት ላይ፣ የተቸገሩን በማገዝ ላይ የተመሰረተ ሃይማኖት መሆኑን ከዚህ ትረዳላችሁ። የመጀመሪያው እስልምና መሰረት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ በመስከርና እንዲሁም ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር። ሁለተኛው መሰረት ለዚያ ላመንክበት ለአምላክህ ለአላህ መስገድ። ሶስተኛው ደግሞ ምንድን ነው? ያ ዘካ መስጠት አለ። አያችሁ፣ በእኔ እመኑ አለ አላህ። ከዚያም በላኳቸው ነቢያቶች እመኑ። ከዚያም በኋላ ለእኔ ስገዱ ካለ በኋላ ከጎናችሁ ያሉትን ድሃዎች እርዷቸው ጋትን ደነገገ። ከዚህ ምን ትረዳላችሁ? أن الإسلام مبني على مساعدة الناس ومساعدة الفقراء። እስልምና ሌሎችን መርዳት፣ የተቸገሩን ማገዝ፣ ድሃዎችን መደገፍ ላይ የተመሰረተ የሆነ ሃይማኖት መሆኑን ትረዳላችሁ። ከዚያ ጾም መጾም፣ ከዚያ ሐጅ ማድረግ፣ እነዚህ ናቸው። እሺ፣